السلام عليكم ورحمة الله وبركاته። ውድና የተከበራችሁ YouTube channel ቤተሰቦቼ ሁላችሁም በያላችሁበት ሰላም ብያለሁ። ዛሬ ይዤላችሁ የመጣሁት የሩዝ ካብሊ አሰራር ነው። እንደምታዩት እዚህ ጋር የተከተፈ ሽንኩርት አለኝ። እዚህ ጋር የብርቱካን قشر አለ። እዚህ ጋር የተፈጨ ሽንኩርት ወይም ቱም አለ፣ ካሮት ወይም جزر፣ بطاطس ወይም ድንች። እዚህ ጋር የብርቱካን ጁስ አለኝ። እዚህ ጋር ሳልሳ አለኝ። እዚህ ጋር موية ካዲ አለ። እዚህ ጋር የሩዝ color አለ። እዚህ ጋር እንደምታዩት የደረቀ ላይሞን፣ ቃሪያ፣ قرفة፣ ቅርንፉድና هيل እንዲሁም ورق غار አለ። እዚህ ጋር ቲማቲም አለ። እንግዲህ ዛሬ በእነዚህ ነገሮች ነው የምንሰራው። አብራችሁን ቆዩ፣ ተከታተሉ። በመቀጠል ጓደኞቼ እሳታችንን እንሸቅላለን ወይም እሳታችንን እንከፍታለን። እንደምታዩት በመጠኑ ዘይታችንን እዚህ ጋር ጨምረን እናሞቃለን። ከዚህ በመቀጠል ሽንኩርታችንን እንጨምራለን። በረዣዥሙ የተከተፈ ሽንኩርት ያስፈልገናል። እሱን እንጨምራለን። በደንብ በዘይት መጥበስ ይኖርብናል። ቆንጆ color መያዝ ይኖርበታል። በመቀጠል ጓደኞቼ እንደምታዩት ከለሩ እየተቀየረ ነው። እነዚህን ቅመሞች ቅድም ያሳያችሁን በመጨመር አብረን እንጠብሰዋለን ማለት ነው። ከለሩ እንዴት እንደሚቀየር በሂደት እያያችሁት ነው። ማንኛውም ነገር ስንሰራ ሽንኩርቱን የሆነ color ቡኒ፣ በጣም ሳይቃጠል ቡኒ color በዚህ መልኩ አሁን እንዳያችሁት ማለት ነው። በዚህ color አድርጋችሁ ስትጠብሱት ቆንጆ ነው፣ ምግብ ያጣፍጥላችኋል። በዘይት ጥብስ ማለት አለበት። በመቀጠል ጓደኞቼ እዚህ ጋር ቱም እጨምራለሁ። ቱም ዝንጅብል ካላችሁም ዝንጅብል ጨምራችሁ አብራችሁ ትጠብሱታላችሁ። በዚህ መልኩ ክሽን ጥብስ ጥብስብስ እያደረግኩት ነው። ከዚህ በመቀጠል በደንብ ከጠበስነው በኋላ ዶሮአችን ጨምረን አብረን እንጠብሰዋለን። እንደምታዩት በደንብ ማዋሃድ፣ ማገላበጥ፣ በደንብ ማማሰል ይኖርብናል። ምክንያቱም የሽንኩርቱንም ያደረግናቸው ቅመሞችን ቃና እንዲይዝ በደንብ እንዲገባው ዶሮ አብረን መጥበስ ይኖርብናል። እያገላበጥን በደንብ እናማስለዋለን። እንደምታዩት ጓደኞቼ በዚህ መልኩ ከለሩ ተቀይሯል። በደንብ ጠብሼው ተመልሼ መጥቻለሁ። ከዚህ በመቀጠል 2 የሾርባ ማንኪያ የሚሆን ሳልሳ እንጨምርበታለን። እኔ ያው በግምት ነው የጨመርኩት። በደንብ እሱንም እናዋህዳለን። በዚህ መልኩ ካማሰልነው በኋላ የፈጨነውን ቲማቲም እንጨምራለን። እሱን በመጨመር አሁን ጓደኞቼ በዚህ መልኩ ተዘጋጅቷል። እንደምታዩት ቲማቲሙ ጨምሬ አብስዬዋለሁ። ውሃውን መጦታል። ብዙ ነበር ቅድም፣ አሁን በደንብ መጦታል። ትንሽ ነው ያለው። አሁን እንደዚህ ከሆነልን በኋላ قشر የብርቱካን قشر እንጨምራለን ማለት ነው። በመቀጠል ጁስ ብርቱካን የጨመቅነውንም አብረን እንጨምራለን፣ እናዋህዳለን ማለት ነው ጓደኞቼ።
እንደምታዩት በመቀጠል ያዘጋጀሁትን ሞይካዲና የሩዝ color በማዋሃድ የተወሰነ እጨምራለሁ። ቆንጆ color ይይዝልናል። እንደምታዩት ጓደኞቼ
ቆንጆ color ይዞ በስሎልናል። አሁን ከዚህ በመቀጠል የምጨምረው ቅመማ ቅመሞችን ነው።
እዚህ ጋር እንደምታዩት የተፈጨ ማጂ አለኝ፣ ፓፕሪካ አለኝ፣ ክዝበራ፣ ፍልፍል አስዋድና ከሞን። እነዚህን ቅመሞች በመጨመር በደንብ እንዲዋሃድ አድርጌ አበስለዋለሁ ማለት ነው።
ውድ ጓደኞቼ እዚህ ጋር ደግሞ መጥበሻ አዘጋጅቻለሁ። ቅድም ያሳየኋችሁን ካሮትና ድንች በዘይት ጠብሼ ነው የምጨምረው። ለብቻ መጥበስ ይኖርብኛል፣ ምክንያቱም ቆንጆ ጣዕምና ቆንጆ ለእይታ ቆንጆ color ይኖረዋል ተጠብሶ ሲጨመር እና ሙሉ በሙሉ አላበስለውም፣ ግማሽ ግማሽ አበሳሰል ነው የማበስለው። ውድ ጓደኞቼ ይህን ይመስላል። በዚህ መልኩ አዘጋጅተነዋል። እንደምታዩት ከለሩ ቆንጆ color፣ ሽታው ራሱ ማለት ነው ምን ልበላችሁ በጣም ጣፋጭ ሽታ አለው። እስከዛው ድረስ እስኪ አንዳንድ ነገር ላሳያችሁ። ያጠፋነውን፣ ያለማነውን፣ ያቆሸሽነውን፣ ያጠራቀምነውን እቃ ማለት ነው። በዚህ መልኩ kitchen ኣችንን ዝርክርክ አድርገን ነው ይህን የመሰለ ጣፋጭ ምግብ የምንሰራው። እንደምታዩት ይሄ ሁሉ እቃ፣ ይሄ ሁሉ የምታዩት ለእናንተ ለማሳየት ስሰራ ያቆሸሽኩት ነው። ይሄ ሁሉ መስዋዕት ለእናንተ ነው። አያችኋ? በቃ ይሄን አይታችሁ ካላዘናችሁልኝ እናንተ ኢትዮጵያዊ አይደላችሁ። ውድ ጓደኞቼ እዚህ ጋር ደግሞ ዘይታችን የጋመ ይመስላል፣ ሞቅ ብሏል ማለት ነው። አሁን እዚህ ጋር የምንጠብሰውን ድንች ጨምረን እንሮጣለን ማለት ነው። ብስሚላህ። እንሮጥ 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 እንሮጥ። በዚህ መልኩ አብስዬ አውጥቼዋለሁ ማለት ነው። እንደምታዩት ግማሽ ብቻ ነው ያበሰልኩት፣ ሙሉ በሙሉ አላበሰልኩትም። አሁን በመቀጠል ካሮታችንን እንጠብሳለን። ብስሚላህ። እንደ ዘይት የምፈራው ነገር የለም ታውቃላችሁ፣ በጣም የምፈራው። ውድ ጓደኞቼ ተመልሼ መጥቻለሁ። እንደምታዩት እሳቱን አጥፍቼው ነው የቆየሁት፣ ምክንያቱም ዶሮ ስለበሰለ ድንቹን እስኪጠብስ አጥፍቼው ነው የቆየሁት። የጠበስኩትን ድንች እዚህ ጋር እጨምራለሁ፣ ድንችና ካሮቱን ማለት ነው። በመጨመር አበስለዋለሁ። ማለትም بهارات ጣዕም እንዲይዝ ከዚህ ጋር ጨምሬ አቆየዋለሁ። አሁንም የተወሰነ ነው እሳቱን እየከፈትኩት መልሼ አጠፋዋለሁ። ምክንያቱም ሁሉም ነገር በስሏል፣ جاهز ነው። ከዚህ ቀጣይ ያለውን part ደግሞ ተመልሼ እቀርጽላችኋለሁ። ተከታተሉ። በጣም በጣም ምርጥ ጣፋጭ የሆነ የሩዝ ካብሊ አሰራር ነው። ውድ ጓደኞቼ እናንተም ከኔ ጋር ከቆያችሁ እኔም ከእናንተ ጋር ከቆየው ብዙ ነገር እንማማራለን፣ ብዙ ነገር ማወቅ እንችላለን። እናም ደግሞ ከወደዳችሁት like፣ comment፣ share ማድረግ እንዳትረሱ። እዚህ ጋር ملح ጨምራለሁ። እኔ እስካሁን ድረስ ملح አልተጠቀምኩም። አሁን አስተካክዬ ምናምን ቆያለሁ ማለት ነው።
ሰላም ሰላም ጓደኞቼ እንደምን ቆያችሁ? ተመልሼ ከብዙ ቆይታ ከሰዓታቶች በኋላ ተመልሼ መጥቻለሁ። እንደምታዩት አሁን በዚህ መልኩ ተዘጋጅቶ ጨርሷል ማለት ነው። አሞቀዋለሁ ቆይቼ ስለመጣ ማለት ነው። በመቀጠል እዚህ ጋር ግማሽ የተወሰነ በሞቀ ውሃ አብስየዋለሁ። ብዙ አላበሰልኩትም። አሁን ከዚህ ጋር ጨምሬው አብሮ ይበስላል ማለት ነው።
ጓደኞቼ ሁሉንም ሩዝ በዚህ መልኩ እንጨምራለን። እዚህ ጋር ማወቅ ያለብን እሳቱን ቀንሰን ከድነን እናበስለዋለን ማለት ነው። እሳቱ በጣም መቀነስ አለብን፣ ቀስ ብሎ እንዲበስል ማለት ነው። እንደዛ ካልሆነ ይቃጠልብናል።
ሰላም ውድ ጓደኞቼ ተመልሼ መጥቻለሁ።
አሁን አብረን እናየዋለን ማለት ነው። እርግጠኛ ነኝ جاهز ሆኗል። Wow፣ በጣም ቆንጆ color ይዟል። እንደምታዩት ሁለት አይነት color ሆኗል፣ ነጭና ቀይ ወይም ደግሞ ወደ ቢጫ የሄደ color ይዟል። በዚህ መልኩ አዘጋጅተን ጨርሰናል ማለት ነው። ያው ለገበታ ይቀርባል። እንግዲህ ሲቀርብ ብቻ ነው ያላሳየዋችሁ። ምግቡ ይሄንን መስሎ ተዘጋጅቶ አብቅቷል ማለት ነው። እንግዲህ በምናቀርብ ሰዓት እየቀላቀልን እንደዚህ እየቀላቀልን እናቀርበዋለን ማለት ነው። ጓደኞቼ ስለተከታተላችሁኝ ከልብ አመሰግናለሁ። አብራችሁኝ ሆኖ ብዙ ነገር እንማማራለን። ለዛሬ ይዤላችሁ የመጣሁትን የካብሊ አሰራር በዚህ መልኩ ሰርተን ጨርሰናል ማለት ነው። Like፣ comment፣ share በማድረግ እንድታበረታቱኝ ጠይቃችኋለሁ። እንዲሁም ደግሞ ማንኛውም የምትፈልጉትን ነገር ጠይቁኝ፣ በመስራት አሳያችኋለሁ። እኔም ደግሞ የምፈልገውን ነገር ቤታችሁ እየመጣሁ አያለው። ውድ ጓደኞቼ በሌላ ጊዜ እስክንገናኝ ድረስ መልካም ጊዜ።